ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ ያዝነውን መረጃ ወደ እናንተ እናደርሳለን። ከመረጃዎቻችን መካከል ጫካ የገባችሁ ኃይሎች በሄዳችሁበት መንገድ የምታመጡት ድል የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ደግሞ እንደማይችሉ እያሳየናቸው ነው ሲሉ ተናግረዋል። የኦሮሞ ሕዝብ ያመጣው ድል አደጋ ላይ ነው አሉ አቶ ሽመልስ አብዲሳ። ርዕሰ መስተዳደሩ ወደ ምዕራብና ቄለም ወረዳ ባቀኑበት በዚህ ወቅት የኦሮሞ ነጻነት ሰራዊት ደግሞ በአዲስ አበባ በቅርብ ርቀት ላይ ጥቃቶችን እየፈጸምኩ ነው ብሏል። ከ10 በላይ የፋኖ አመራሮችን አግኝተናል አለ የድርድር አመቻች ኮሚቴው። ወደ አንድ ዓመት የተጠጋው ጦርነት ያስከተለውን ውድመት 13 ቢሊዮን ብር ነውም ብሏል። ይህ በእንዲህ እንዳለ ጎንደርን ጨምሮ በተለያዩ አካባቢዎች ጥቃቶች መፈጸማቸው ተሰምቷል። እነዚህንና ሌሎች ተጨማሪ መረጃዎችን ይዘንላችኋል። አብራችሁን ቆዩ። ጫካ የገባችሁ ኃይሎች በሄዳችሁበት መንገድ የምታመጡት ድል የለም አሉ ጠቅላይ ሚኒስትር አብይ አህመድ። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ደግሞ እንደማይችሉ እያሳየናቸው ነው ሲሉ ተናግረዋል። የብልጽግናው ፕሬዝዳንት ወደ አማራ ክልል ደቡብ ወሎ ትናንትና አግኝተው ደሴ ከተማ የተሸለሙትን ካባ ሀይቅ ከተማም ጠብቋቸዋል። በደሴ ከተማ በነበራቸው ውስን ቆይታ ያስተላለፉት መልእክት ደግሞ እኔ በቅንነት እየሰራው ነው፣ ከማንም ጋር መስማማት እንደምችል የወሎ ሕዝብ ያውቃል። ለዚህ ማሳያው ደግሞ ከበለጠ ማሞ ጋር መስራቴ ነው ሲሉ ካባቸውን አውልቀው ስለሸለሙት የአቡኑ ሹማቸው ተናግረዋል። ወደ ሀይቅ ተጉዘው እኛ ጆሮአችንን ደፍነን ነው የምንሰራው ያሉት ጠቅላይ ሚኒስትሩ ደሴ ላይ ደግሞ በስፍራው ለተገኙ የሃይማኖት አባቶችና የአገር ሽማግሌዎች ጫካ የገቡ ልጆቻችሁን በያዛችሁት መንገድ የምታመጡት ድል የለም፣ በፍጹም አይኖርም በሏቸው ሲሉ ተደምጠዋል። የጠቅላይ ሚኒስትሩ የአማራ ክልል ጉዞ ሰላም መስፈኑን ለማሳየትና እሳቸውን በህዝቡ ዘንድ ተቀባይነት እንዳላቸው ለማሳየት እንደሆነ ይታመናል። የአማራ ክልል ተወካያቸው አቶ አረጋ ከበደ ደግሞ ለዚህ ምስክር ናቸው። የአብይ አህመድ ወደ አማራ ክልል መምጣት ለእኛ ትልቅ ትርጉም አለው ያሉት አቶ አረጋ ምስጋና ለመከላከያ ሰራዊት ይግባውና አሁን ሰላማችንን እያገኘን ነው ሲሉም ተደምጠዋል። ሰላም ያሳጡንን ኃይሎች እንደማይችሉ በልማት እያሳየናቸው ነው ሲሉ ነው አክለው የተናገሩት። ጠቅላይ ሚኒስትሩ አማራ ክልል ባለፉት ተከታታይ ወራት ወደ ጎንደር፣ ጎርጎራ እንዲሁም ባህር ዳር ጉብኝት አድርገው ስለ ሰላምም ተናግረው ቢመለሱም ከዚያ ማግስት ግን ውጊያው በክልሉ ተጠናክሮ መቀጠሉ፣ የሰላማዊ ሰዎች ግድያ መባባሱም ነው የተስተዋለው። ከ10 በላይ የፋኖ አመራሮችን አግኝተናል አለ የድርድር አመቻች ኮሚቴው። በቅርቡ ጀነራሎች በመሯቸውና የብልጽግና የክልሉ ሹማምንቶች የታደሙባቸው መድረኮች ከፋኖ ጋር እንደራደራለን የሚል አጀንዳ በስፋት ተነስቷል። በተለይም በባህር ዳሩ ኮንፈረንስ ይህንን ድርድር የሚያመቻች ኮሚቴ ስለመዋቀሩ ተዘግቧል። ይህ ኮሚቴም መግለጫ ሰጥቷል። ከመግለጫው ይዘቶች ውስጥም ከ10 በላይ የፋኖ አመራሮችን አግኝቼ ተወያይቻለሁ ያለው ይገኝበታል። ይሁን እንጂ እነማን እንደሆኑና መቼ የሚለው የታወቀ ነገር የለም። ከተቋቋመ ገና አንድ ሳምንት እንኳን ያልሞላው ኮሚቴው በእርግጥስ በዚህ ጊዜ ውስጥ እነዚህን ሁሉ የፋኖ ኃይሎች እንዴት አግኝቶ አናገረ የሚለው አልተብራራም። የሆነ ሆኖ ግን የሰላም ምክር ቤት የሚል ስያሜ የተሰጠው ኮሚቴው መንግስት ይህ አሸናፊና ተሸናፊ የሌለው አውዳሚ የእርስ በርስ ጦርነት በንግግርና በድርድር ለመፍታት ፈቃደኛ መሆኑን ነግረውኛል ካለ በኋላ ነገር ግን ፋኖ አደረጃጀትና መሪው ነው ለመደራደር አንድ መሆን ያለበት ሲል ይገልጻል። ካውንስሉ ሁለቱም ወገኖች እኩል ድርድርና ንግግር እንዲቀበሉ፣ አደራዳሪና ተደራዳሪም እንዲመርጡ፣ ቦታና ጊዜ እንዲወስኑ፣ ተኩስ ወደ ማቆሙ እንዲገቡ የማግባባትና የማመቻቸት ስራ እሰራለሁ ብሏል። የፈለገውን ያህል ጦርነት ቢካሄድ ወጣቱ ካለቀ በኋላ ተዋጊዎች ወደ ድርድር እንደሚመጡ ከሰሜኑ ጦርነት መማር ያስፈልጋል ብሏል። በዚህ ጦርነት ከ12 እስከ 13 ቢሊዮን ብር የሚገመት ንብረት ወድሟል ተብሏል። ንጹሐን ተገድለዋል። ከ3.6 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ሆነዋል። የኢኮኖሚ እንቅስቃሴው ክፉኛ ተጎድቷል። የግልና የመንግስት ተቋማት ከቦታ ቦታ መንቀሳቀስ ባለመቻላቸው የአገልግሎት አሰጣጡ ክፉኛ ተዛብቷል እያለም ይቀጥላል። በእርግጥ በሰዎች ህይወት ላይ ከፍተኛ ጉዳት እያስከተሉ ያሉ ጥቃቶች አሁንም እንደቀጠሉ ናቸው። ከሰሞኑ በመንግስት ወታደሮች የተገደሉ ሰላማዊ ዜጎች ዓለም አቀፍ የመገናኛ ብዙሃንን ትኩረት ጨምሮ ስበው ቆይተዋል። በትናንትናው ዕለት በጎንደር አዘዞ በተፈጸመ ድንገተኛ ጥቃት ደግሞ በርካታ ሚሊሻ አባላት ተገድለዋል። ጠቅላይ ሚኒስትሩ በደቡብ ወሎ ሀይቅ ከተማና ደሴ በነበሩበት ወቅት የፋኖ ኃይሎች በሰሜን ወሎ ሊበስ እና ኢላና በመግባት ውጊያ ሲያደርጉ ነበረም ተብሏል። በደቡብ ጎንደር አብናት፣ ቋሪትና ሰከላ፣ በደራ ገንደበረት አቅራቢያ ባሉ የሶስት የመከላከያ ሰራዊት ካምፖች ላይም ጥቃቶች ከተፈጸሙ አካባቢዎች መካከል ይገኙበታል። የኦሮሞ ሕዝብ ያመጣው ድል አደጋ ላይ ነው አሉ አቶ ሽመልስ አብዲሳ። ርዕሰ መስተዳደሩ ወደ ምዕራብና ቄለም ወረዳ ባቀኑበት በዚህ ወቅት የኦሮሞ ነጻነት ሰራዊት ደግሞ በአዲስ አበባ በቅርብ ርቀት ባሉ ቦታዎች ላይ ጥቃቶችን ፈጸምኩ ብሏል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ወደ ነቀምት ተጉዘው ያደረጉት ንግግር እሳቸውና ጓዶቻቸውን ወደ ስልጣን ያመጣው የኦሮሞ ወጣቶች እንቅስቃሴ የኦሮሞ ሕዝብ ድል ነው፣ ጠብቁት የሚል ነበረ። ኦሮሞ በደምና በአጥንቱ በከፈለው መስዋዕትነት ድል አድርጓል፣ ቅኝ የገዙትን አሸንፏል በማለት በእርግጥ የኦሮሞ ሕዝብ የታገለው ብልጽግናን ወደ ስልጣን ለማምጣት እና ለመጠበቅ ስለመሆኑ ባይገለጽም ከሰሞኑ ወደ ምዕራብና ቄለም ወረዳ የተጓዙት አቶ ሽመልስ አብዲሳ ግን ተመሳሳይ ሀሳብ ሲያስተጋቡ ነው የተስተዋለው። ርዕሰ መስተዳደሩ የኦሮሞ ሕዝብ አሁን ያገኘው ድል መልካም አጋጣሚ ነው ካሉ በኋላ ነገር ግን ይህንን ያገኘውን ድል በመለያየት አደጋ ውስጥ እየከተተ ነው ሲሉ ይቀጥላሉ። እኛ ይህንን ድል ያመጣነው የትውልዶች መስዋዕትነት ሲከፈልበት ቆይቶ ነው፣ በቀላሉ የተገኘም አይደለም። እናም የኦሮሞ ሕዝብ ሊጠብቀው ይገባል በማለት ገልጸዋል። እሳቸውን ጠብቀው የሚሉትን ስርዓት ግን እንደነ አቶ ጀዋር መሐመድ ባሉ የፖለቲካ ተንታኞች ሲገለጽ የኦሮሞ ሕዝብ በታሪኩ በ500 ዓመታት ውስጥ አስከፊ ግድያና በደል የደረሰበት ነው። የሆነ ሆኖ አቶ ሽመልስ አብዲሳ በምዕራብ ወለጋ የችግኝ ተከላ ሲያስጀምሩና ሆስፒታል ሲያስመርቁ አሁን 16 ወረዳዎች በሸኔ መዋቅሮች ከመፍረስ አውጥተን ሰላም አድርገናል ብለዋል። ርዕሰ መስተዳደሩ ይህንን ቢናገሩም የኦሮሞ ነጻነት ሰራዊት አዛዥ ጃልማሮ ደግሞ ትኩረታችንን በአዲስ አበባ ቅርብ ርቀት ወዳሉ የሸዋ ዞኖች እና የሸገር ከተሞች አስተዳደሮች ሆኗል ማለታቸው ይታወሳል። ትናንትና በጫንጮ ከተማ አስተዳደር ጥቃት መፈጸሙም ተሰምቷል። ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።